እንደምን አደርክ?
እግዚአብሔር ይመስገን።
ደህና አደርክ?
አዎ።
እሺ። የት አካባቢ ነው የምትኖረው?
እኔ 02 ቀበሌ ወደ ማይካ ሰፈር።
ማይካ ፈርኒቸር።
አዎ።
በቀደም ለታ ባለቤትን ይቅርታ እዚህ ጋር ስጠይቅ ነበር።
አዎ።
ከማን ጋር ነው የመጣው?
ከልጄ ጋር ነው።
የት አለ ልጅ?
ባባ።
ከየት መጣችሁ?
ከሐዋሳ።
ማነው ስም አባ?
ናሆም ወንደሰን። ናሆም ወንደሰን።
እሺ። ለምንድን ነው የመጣኸው?
እኔ ይቅርታ ልጠይቅና ከጸጸት ነፃ ለመሆን ፈልጌ ነው የመጣሁት።
ማን ያመጣ እዚህ?
እዚህ ያመጣኝ እዚህ አንድ የተቀየረ ልጅ አለ፣ ዘራ የሚባል የሰፈር ልጅ ነው። ባለፈው ተቀይሮ መኪና ገዝቼ ምናምን ብሎ አስተያየት ሲሰጥ ነበር። እሱ ልጅ ማለት 1 ብርና 2 ብር የሚለቃቅም ልጅ ነው፣ የሚለምን ልጅ ነው። እዚህ መጥቶ እግዚአብሔር ታሪኩን ቀየረ። እሱን የቀየረ እግዚአብሔር እንዴት እኔን አይቀይርም? እኔ አሁን ለዚህ ልጅ እኔ ማለት ስለ ራሴ ብነግርህ ብዙ ታሪክ አለኝ። እኔ በጣም ብዙ ማለት ነው። ወታደር ነበርኩ ምናምን ብዙ ነገሮች አሉ እና ላሳጥረውና አሁን ላይ ሳስብ በሱስ ምክንያት ባለቤቴን አጣኋት እና ሌላ ሱስ የለብኝም ማለት እንዲህ ጫት ነው። ጫት በቃ እኔ እንጃ ሌላ ነገር ምንም ምንም ነገር የለብኝም።
ተጓዳኝ ማለት ነው። ጫት ነው።
አዎ።
እሺ ቀጥልልኝ።
እና ሳስበው አሁን ለዚህ ልጅ ምንድነው ማሳልፈው? ምንድነው ማስተላልፈው? እየደረሰኝ ነው፣ እያደገ ነው። ወንዝ ሰው ቢገባ ቢሞት እንኳን ይተፋዋል በሶስተኛው ቀን። እኔ ለምንድነው ማልተፋው? እና እኔ እንጃ፣ እኔ ብዙ መናገር አልችልም። በድያቸዋለሁ።
ማንን?
ቤተሰቦቼን።
ሌላስ?
የባለቤትን ቤተሰብ።
ሌላስ?
ባለቤቴን።
እሷን እስክትናገር ነው። እሺ።
ዋናው ባለቤቴ ናት። ግን እነሱን ሁሌ ስለምንጣላ ያዝናሉ በእኛ በጣም በጣም። እህትየው ትዕግስት ትባላለች። በጣም ይቅርታ፣ በጣም ይቅርታ። በቃ ከዚህ በኋላ እኔ እንጃ እግዚአብሔር በዮኒ ሆኖ እኔን ተናግሮኛል። እኔ አሁን እዚህ ጋር እኔ ዮኒ ከአምስት ሰው ቢቀየር አምስት ሰው ብቀይር ይላል። እኔ አይደለም አምስት ሰው ቀርቶ አንድ ሰው በአንድ ሰው ቢያልፍ የኔ ሀሳብ በቂ ነው። በአንድ ሰው ሀሳብ በቃ ዝም ብሎ ቢያልፍ እኛ ቀላል የምንለው ነገር ነው የሚጎዳን። እኔ ይሄን ልጅ አንተ የሰውን ልጅ እኔ እኮ የራሴን ልጅ እየገደልኩት ነው። የራሴን ልጅ እየገደልኩት ነው ያለሁት። ቢያንስ በዚህ ባለትዳሮች ልጆቻችሁን ለልጆቻችሁ ምንድነው የምታስተላልፉት? እኔ አሁን ለልጄ ምንድነው የማስተላልፈው? ነገ ጫት ግዛልኝ ብዬ ልልከው ነው ማለት ነው። ራሴ ደንዤ ልጄን እያደነስኩት ነው። ለዛ የፍርድ ቤት ቀጠሮ አለኝ። ሐሙስ ማለት ነው። ሐሙስ ነው የፍቺ ወረቀት እንትን ተብሎ ሐሙስ ነው እቃ ተቆጥሮ በቃ ሐሙስ ነው የምንለያየው። ብዙ ሰው ልክ ያለው ይቅርታ ብያታለሁ፣ እምቢ ብላኛለች። እዚህ ነገር ላይ እልህ ውስጥ እንድትገባ ያደረኩት እኔ ነኝ።
ለምን?
አልተቀየርኩም፣ አልተመለስኩም። እሰርባታለሁ፣ እመታታለሁ ምናምን። ህልም አይቼ አላውቅም። ማታ ህልም አይቻለሁ። ህልም ሳይ ከዚህ በፊት ተጣልቻለሁ። ስጣላ እሷ እንጀራ ጋግራ ስትመለስ ስልክ ተደወለ። በእሷ ስልክ እኔ አነሳው። ሳነሳ የተደወለው ስልክ ረበሸኝ። ረበሸኝና ማታ ጠጥቼ መጥቼ መጥቷ ቴሌቪዥን ምናምን ሰባበርኩኝ። ማታ ህልሙን ሳይ እኔ በዛ በምታት ሰዓት ሰይጣን እንደዚህ ቁጭ ብሎ ውስኪ ሲጠጣ ነበር በእኔ ሶፋ ላይ። ማታ ያሳየኝ ህልም ይሄ ነው። አሁን ባለትዳሮች እዚህ ጋር መመክራችሁ ምንድን ነው፣ ጓዳ ከተጣላችሁ ሳሎን ገብታችሁ check አድርጉ። ሶፋ ላይ እንዲህ ቁጭ ብሎ ውስኪ ይጠጣሉ።
ይሄ ስንተኛ ነው? ስንተኛ ነው?
አልታይ ካላችሁ፣ ሰይጣኑ አልታይ ካላችሁ መጽሐፍ ቅዱስ አንብብና ደግመህ ብታየው ታየዋለህ። እሱን ስታባረው ሰላም ይሆናል ቤትህ። ጓዳ ሳሎን ከተጣላ ጓዳ ግባና አስትየው። አልጋ ላይ ተኝቶ እንደፈለገ ይሆናል እሱ። እሱን ስታስወጣው ቤት ሰላም ይሆናል። ቤቲ በጣም ነው የምወድሽ የማፈቅርሽ። የመጀመሪያም የመጨረሻ የልጆቼ እናት ነሽ። በእውነት በእውነት በጣም እወድሻለሁ፣ አፈቅርሻለሁ። አብረን እንኑር፣ ልጆቻችንን እናሳድግ። እወድሻለሁ።
አይ።
በጣም በድዬሻለሁ። በጣም በጣም ያልሆነ ስም ሰጥቼሻለሁ። አሁን መምጣት እየፈለግሽ ያ ስም ነው የከለከለሽ። ስም ሰጥቼሻለሁ። በእውነት እኔ ነኝ ጥፋተኛ፣ እኔ ነኝ እዚህ ውስጥ የከተትኩሽ። ቤቲ፣ በእግዚአብሔር በእግዚአብሔር። አንደኛ ነገር የዚህ ታናሽ በጣም ነው የሚዋደዱት። ይሄን አሁን ከምን አለኝ፣ አሁን ፍርድ ቤት ብንሄድ አንተ የምትናገረውን ነው የሚቀበሉት። ወዴት ትሄዳለህ ስል ወደ አንተ አለኝ። እሱ ደግሞ ሕፃን ስለሆነ ያኛው ወደ እሷ ስለሚሄድ እንዴት እናደርጋለን ስል እግሩን ይዛለሁ አልለቅም፣ ከሄደች እሷ ብቻዋን ትሂድ እንጂ እግሩን ይዛለሁ አልለቅም አለ። 3 ዓመት ከ5 ወር ነው ያ። በጣም ነው የሚዋደዱት። እኔ እነሱ መለየት ነው አሁን የጨነቀኝ፣ የእነሱ መለያየት ነው። እሷ አብራኝ ብትሆን ደስተኛ ነኝ። ካልሆነች ግን በእግዚአብሔር ፍቅር ጠይቅሻለሁ፣ ቢያንስ ልጆቹ አብረው ይኑሩ። እውነት እና ዮኒ አስታርቀኝ።
እሺ፣ ያው ቤት እየሰማች እንደሆነ ተስፋ አደርጋለሁ። ለአንተም ለልጆቿም ቸርነት እንደምታደርግ ተስፋ አደርጋለሁ። ይቅርታ እንደምታደርግለት ይማራል፣ ይለወጣል። የማይለወጥ የለም። የወደቀም ቢሆን ይነሳል፣ የሳተም ቢሆን ይመለሳል። ስለዚህ በዚህ ደግሞ ጠላት ደስ እንዳይለው፣ ሰይጣን ደስ እንዳይለው ትዳራችሁ በመበላሸቱ ይሄንን መልእክቴን አስተላልፍልሻለሁ፣ አደራ እልሻለሁ። ስልኳን ትሰጠኛለህ? እደውልላታለሁ በኋላ። እሺ። ናኦም።
አቤት።
እንዴት ነህ?
ደህና ነኝ።
ምንድን ነው አንተ ማሚ እንድታረግ የምትፈልገው?
እንዲታረቁ።
ማናማ? እናትን ትወዳታለህ?
አዎ።
አባትንስ?
እወዳለሁ።
እሺ ቻው። ስልኳን ስጠኛለህ፣ እደውልላታለሁ። እሺ በቃ እደውልላታለሁ። በቃ ለምን ነበር ይቅርታ የጠየካት?
ማለት ያው መስጠት የሌለኝን፣ ማለት መስጠት የምፈልገውን ነገር ብዙ ነገር አልሰጠኋትም። ብዙ ነገር ተናግሬያታለሁ። በጣም በጣም ብዙ ነገር ማለት ነው። እና ወደማትፈልገው ነገር ላይ ከተከተልኩት እኔ ነኝ። እኔ እስከሆንኩ ድረስ በቃ እኔ by the way አሁን እውነቱ ገብቶኛል። ግን እዛ ነገር ላይ እኔ ስለከተትኳት በቃ ጸጸተኝ ጸጸተኝ እና በድሮ አሁን በድሮ ማንነቴ ለማለት እኔ ትምህርቱን ከጀመርኩ ሰኞ ነው። እኔ ሰኞ ቀን ነው የተቀየርኩት።
ለመቼ ነበር የፍርድ ቤት ቀጠሯችሁ?
ዛሬ ነው።
ዛሬ ለምንድን ነው የተቀጠራችሁት?
ዛሬ ባለፈው ለአንድ ወር ማሰላሰያ ጊዜ ተብሎ ዛሬ ከታረቃችሁ እንዳመጡ፣ ካልታረቃችሁ ግን ኑና እንትን በሉ ምናምን ነገር።
ምን በሉ?
ማለት ክሱን ቀጥይ ነው።
ወረቀቱን ይዛ።
አዎ።
አሁን አንተ ይቅርታ ብታደርግልህ እሷ ምን አይነት ባል ሆነ ለመኖር ነው የምታስበው?
ቃላቶች ያጥሩኛል። እኔ ለሚስቴ የምሰጠውን ቦታ ማለት ምን ያህል እሷ ከኔ ርቃ ምን ያህል እንደተጎዳው እኔ ነኝ የማውቀው። ቤት ስገባ ቤቱ ሊበላኝ ነው በቃ የሚደርሰው። ቤቱን ባልገባ ነው የሚሻለኝ። ቤቴ አሁን ልጄ ራሱ የጓዶ ያስፈራል ምናምን ይላል እና እኔ እንጃ እኔ
ጥቅም ነበር።
እኔ አውቅም አለሁ።
አንደኛ ምክንያት እሱ ነው አይደለ? ሱሱ።
በጣም ቤቲ በጣም ነው የምወድሽ። እንደ ድሮ እንዳታስቢኝ ከዚህ በኋላ በእውነት እኔ በቃላት በተግባር አሳይሻለሁ፣ በተግባር አሳይሻለሁ። በቃላት ምን ብዬ እንደምነግርሽ አላውቅም። እወድሻለሁ፣ የመጀመሪያም የመጨረሻዬም ነሽ ብዬሻለሁ። በእውነት ከዚህ በኋላ እኔ በተግባር ስለማሳይሽ ምንም ምንም ነገር እኔ በቃላት እኔ ምንም እንትን አልልሽም። እወድሻለሁ፣ አፈቅርሻለሁ። የልጄ የመጀመሪያ የልጄ እናት ነሽ። በእውነት በጣም እወድሻለሁ፣ አከብርሻለሁ። ይቅርታ አድርግልኝ፣ በጣም ይቅርታ አድርግልኝ፣ በእውነት ይቅርታ አድርግልኝ።
የአንተ ፍቅር ከሰው ይለያል፣ ያንተ የእግዚአብሔር ብዙ አሉ በምድር ፍቅር አለን ሚሉ፣ የወደደው ሚወድ ሞልቷል በሀገሩ። መች እንደዚህ ሆነና የአንተ ፍቅር ከሰው ይለያል፣ አንተ የእግዚአብሔር ፍቅር ነህ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ስታምሪ ደግሞ። ዛሬ የፍርድ ቤት ቀጠሮ ነበራችሁ?
አዎ።
ለምን ነበር?
የፍቺ ጉዳይ ነበር።
ዛሬ ለምን ነበር የተቀጠራችሁት?
ያለ ውሳኔ ይመስለኛል።
የተቀጠራችሁት። ለምን ወደ ፍርድ ቤት ሄድሽ?
በቃ ከአቅሜ በላይ ስለሆነ ነው።
አስቸገረሽ? ስደውልሽ ምን ተሰማሽ?
ያው በሰዓቱ በጣም ደንግጬ ነበረ። ግን ያው እሱ መግባቱን ተነግሮኝ ነበረ።
ማን ነገረሽ?
ሰፈር ላይ ነግረውኛል። By the way የዛሬ አመት ራሴ ነኝ አስመዝግቤው ሂድና ተማር ምናምን ስለው በጣም በዚህ ጉዳይ እንደውም ተናገረኝ። ማን አስመዝግቤ ያለሽ አንቺ ስለኔ ምናምን በሚል በቃ አልሄድም ሲለኝ ቀረ እሱ።
ጓለ
አስመዝግቤው ነበር አምና የዛሬ አመት አልሄድም ብሎ ቀረ። ወንድምየው እዚህ መቶ ተምሯል። የእሱ ታናሽ ወንድሙ እሱ አልመጣም። አሁን ሄደ ሲሉኝ ደስ ብሎኛል።
ይቅማል?
አዎ ይቅማል፣ ይጠጣል።
ዞር ብሎ ቤቱን አያል።
እንደዛ።
ትስቂያለሽ? አበሳጭቶሻል?
አዎ በጣም በጣም በጣም።
አንደኛውስ ልጃችሁ?
እቤት ነው እነሱ ጋር።
አሁን የመጀመሪያውን ይቅርታ ቪዲዮ እንደገና ካላሳየሁሽ መቼም አሁን ራሱ በደንብ አላወራም ነገር ስለተደገመበት ነው መሰለኝ። ከተለወጠ ከተስተካከለ እንደ አባት ከሆነ እንደ ባል ከሆነ ከልጆችሽ መለየት የምትፈልጊበት ምክንያት ያለ አይመስለኝም።
ኧረ የለም የለም። ዋናው የእሱ መለወጥ ነው። ሌላው ችግር የለም።
ምን ተሰማ ስትመጣ? ፈርተህ ነበር እምቢ ትላለች ብላ?
አዎ እኔ ትቼያለሁ፣ ተስፋ ቆርጫለሁ። እኔ በቃ የያዝኩትን ይዣለሁ። እግዚአብሔርን ስለተቀበልኩኝ ከዚህ በኋላ ወደዛ ቦታ ላይ ማይመጥነኝም ቦታ ስለምውል ከዛ ቦታ ስለወጣሁኝ በቃ የእሷ ነገር ስላቆመ እኔ ራሴን በቃ ሚይዝ ትላንት ደውዬላት ነበር። እኔ በቃ ዋናን ዋናን ይዛል አለች። አዎ እኔ በቃ ከዚህ በኋላ ዋናዬን ይዣለሁ እና እኔ ትመጣለች ብዬ እንደዚህ አብሬያት ሆናለሁ ወይ ደግሞ እንዲህ አያታለሁ ብዬ አላስብም። ያው ቤቲ ታውቂያለሽ፣ መትቼሻለሁ፣ ሰድቤሻለሁ፣ በጣም አስቀይሜሻለሁ። በጣም ያው ሰው ባያውቅ እኔና አንቺን የምናውቀው ነገር አለ ብዙ ነገር ማለት ነው። እና አንቺም ከሄድሽ በኋላ እኔ በጣም ተጎድቻለሁ። በእግዚአብሔር ፊት በዚህ ወጣቶች ፊት ይቅርታ ጠይቅሻለሁ። በጣም ከልብሽ ይቅር።
ነይ እስቲ ተነሽ እስቲ ና አቡሽ። ቤተሰብ አንድ ላይ ሲሆን ነው ደስ የሚለው። ልጅ ከእናቱ ጋር ሲሆን ደስ ይላል። ልጅ ከአባቱ ጋር ሲሆን ደስ ይላል። ለጊዜያዊ ምቾት ጓደኞችህን ለማስደሰት ልጅህን እያንከራተትክ የግል ስሜትህን እና የማይረባ ፍላጎትህን ለማሟላት ሚስትህን እያንከራተትክ እሱ ደስ አይልም። አንተ የኖርከውን ኑሮ እሱ ለምን ይደግማል? እኛ የመታን ድንጋይ ለምን ልጆቻችን ደጋሚ ይመታል? የተከፈለልን ህይወት እኮ ነው፣ ህይወት ነው። By the way እሷ ሲርብህ ከሰጠችህ or ደግሞ ከየትኛውም ነገር በላይ ህይወቷን ነው ላንተ የሰጠችው። ክብሯን፣ ማንነቷን፣ እሷነቷን ነው የሰጠች። ከዚህ በላይ ውድ ስጦታ የለም። ሚሊየን ቢሊየን ወርቅ ብር ቢሰጥህ ህይወትን የሚያክል ውድ ስጦታ የለም። አንተ ደግሞ ወጣት ነህ፣ ገና ልጅ ነህ። በዚህ ጊዜ ሮጠህ ሰርተህ በደንብ ጎበዝ ሆነህ ልጆችን ማሳደግ፣ ለሌላ ወጣት ሞዴል መሆን፣ ምሳሌ መሆን፣ ጥሩ አባት መሆን ነው ያለብህ። በእርግጥ አንድ ነገር ደስ የሚለኝ በእግዚአብሔርም በዚህም ሕዝብ ፊት ልጅክ አባቱ ይቅርታ ሲጠይቅ በዚህ እድሜው ማየቱ ደስ ይለኛል። ምክንያቱም እኛ ብዙ ጊዜ ታውቃላችሁ በሰው ፊት ጥፋታችንን ማመን አንወድም እና ልጆቻችንም በዛ መልኩ ነው የሚያድጉት። እና ሚስትን ይቅርታ ስለጠየካት ደስ ብሎኛል። ከአሁን በኋላ ግን ብትመታት ብትሰድባት የምትጣላው ከእሷ ጋር ብቻ አይደለም። አንደኛ ከመድኃኒዓለም፣ ሁለተኛ ከኔ፣ ሶስተኛ ከዚህ ሁሉ ወጣት ጋር ነው የምትጣላው አይደለ?
ይቅርታ አድርጌልሃለሁ። ያው በተፈጠሩት ነገሮች በእርግጥ በጣም ብዙ ነገር ተጎድቻለሁ እና እሱን ደግሞ ከፈጣሪ ይክሰኛል ብዬ አስባለሁ። የልጆቼ አባት ነህ፣ እወድሃለሁ፣ አከብርሃለሁ።
ምን አይነት እኮ የተባረኩ ሚስቶች እኮ ኢትዮጵያ ውስጥ እንዳሉ የተባረኩ፣ ጌታ ምስክሬ ነው። ስንተኛ ነች እሷ? እወድሃለሁ፣ አከብርሃለሁ። ያኛውስ ልጃችሁ፣ አንደኛውስ ልጃችሁ ማዘርጋ።
ቤት ነው ማዘርጋ። አዎ።
እሺ፣ አሁን እንደዚህ ታደርጊያለሽ እ አንደኛ ጸጉርሽን ትሰሪያለሽ። እሺ፣ ጸጉርሽን ትሰሪያለሽ፣ ጥፍርሽን ትሰሪያለሽ። አንደኛ ቆንጅዬ ሆነሽ ትመጫለሽ። አንተ ደግሞ ይሄንን ገለባ ከላይ ላይ ታስተካክላለህ፣ ታስተካክላለህ። እሺ፣ ዛሬ እኔ ሱፍ እገዛልሃለሁ፣ ከረባት እገዛልሃለሁ። ከዚህ ሁሉ ወጣት የዚህ ልጅ አባት ብቻ ቢለወጥ ተሳክቶልኛል። ደግሞ 100% እተማመናለሁ። 100% ነው ማምንህ። ተመልሰህ ተመልሰህ እዛ ህይወት እንደማትመለስ፣ ምርጥ አባት እንደምትሆን፣ በደንብ ጎበዝ ሰራተኛ እንደምትሆን፣ የዛሬ ዓመት ደግሞ ከፍ ብለህ ከብረህ ከልጆቼ ጋር ጌታን ለማመስገን እንደምትመጣ 100% እምነት አለ። ስራ ይሰራል አይሰራም? አይደል?
አቁሟል።
ይጀምራል።
እሺ።
እንዴት ነህ?
ደህና ነኝ።
ደስ አለክ?
አዎ።
እሺ፣ ወዳቸዋለሁ። ስለዚህ ይሄኛው የፍርድ ቤቱ ወረቀት እኔ ጋ ይሁና እ
ይሁን፣ ችግር የለም።
ቻው። እሺ፣ ሂዱና ከዛ ተመልሳችሁ ትመጣላችሁ ስትጨርሱ።
ሙሽሪት ሙሽራው እንኳን ደስ ያላችሁ፣ የቃል ኪዳን አምላክ ያስተሳሰራችሁ። እግዚአብሔር ነውና የትዳር ጅማሬ። ኦ ስራው ግሩም ነው፣ ደስ ብሎናል ዛሬ። ሙሽሪት ሙሽራው እንኳን ደስ ያላችሁ፣ የቃል ኪዳን አምላክ ያስተሳሰራችሁ። እግዚአብሔር ነውና የትዳር ጅማሬ።
ስራው ግሩም ነው፣ ደስ ብሎናል ዛሬ። አሜን ላሰናዳ ባርኮት የሚበላ
ከማመስገን በቀር ምን ይባላል ሌላ?
አሜን የዘላለም አምላክ አሜን ወደ ረፍት አመጣ
ከብቸኝነቱ መንደር እያወጣ
ሙሽሪት ሙሽራው እንኳን ደስ ያላችሁ፣ የቃል ኪዳን አምላክ ያስተሳሰራችሁ እግዚአብሔር ነውና የትዳር ጅማሬ። ኦ ስራው ግሩም ነው፣ ደስ ብሎናል ዛሬ። ሙሽሪት ሙሽራው እንኳን ደስ ያላችሁ፣ የቃል ኪዳን አምላክ ያስተሳሰራችሁ እግዚአብሔር ነውና የትዳር ጅማሬ። ኦ ስራው ግሩም ነው፣ ደስ ብሎናል ዛሬ።
የኛ ደስታ ሁሌም ነው በጌታ። የኛ ደስታ ጌታ ነው ጧት ማታ። የኛ ደስታ ሁሌም ነው በጌታ። የኛ ደስታ ጌታ ነው ጧት ማታ። አቤት አቤት በእግዚአብሔር ቤት ውስጥ ያለ ደስታ፣ አቤት አቤት በጻድቅ ድንኳን ያለ እልልታ፣ አቤት አቤት በእግዚአብሔር ቤት ውስጥ ያለ ደስታ፣ አቤት አቤት በጻድቅ ድንኳን ያለ እልልታ፣ በቤቱ ራስ በጌቶች ጌታ በኢየሱስ ነው የጻድቅ ደስታ።
ሙሽሪት ሙሽራው እንኳን ደስ ያላችሁ፣ የቃል ኪዳን አምላክ ያስተሳሰራችሁ እግዚአብሔር ነውና የትዳር ጅማሬ። ኦ ስራው ግሩም ነው፣ ደስ ብሎናል ዛሬ።
እኔ የምልህ ግን በትክክል ግን አይተሃታል ሚስትህን? ግን ያ እኔ እርግጠኛ ነኝ ያያት አይመስለኝም እ አላያትም፣ አላያትም፣ ያያት አይመስለኝም ራሱ። እንዴ ውብ አይደለች? እንዴት ነሽ?
እግዚአብሔር ይመስገን።
ምን ተሰማሽ?
አዊ ዮኒ፣ እኔ እንጃ ቃላት ሁሉ ያጥረኛል። በጣም ደስ ብሎኛል።
አንተ በግድ መልኬን ካላበላሸው ብለህ እየታገልክ ያለ ልጅ ግን አሁን ተገላግላል። ቆንጆ እኮ ነው እሱ ራሱ። ምን ተሰማ?
እኔ እንጃ ይሁን እውነት እኔ እንጃ፣ እኔ እንጃ።
እንደው የምጠይቅሽ ጥያቄ አሁን ከእሱ ጋር አንቺ በሰላም ብትኖሪ ከቤተሰቦችሽ ጋር ምን የሚሉ ይመስልሻል ቤተሰቦችሽ?
ያው ቤተሰብ በነገሮች ትንሽ ሊበሳጩ ይችላሉ።
ለምን?
ያው ብዙ ነገር ስለተፈጠረ በመሀላችን እነሱም ብዙ ጊዜ ገብተውበታል። አሁንም ስለገቡበት እሱ በተናገራቸው ንግግሮች ደግሞ በጣም ነው ቤተሰብ በእኔ ያዘነው።
የአንቺን ስም አጥፍቷል እነሱ ጋር ሄዶ?
አዎ በጣም። ለዛ በጣም አሁን ላይ ብዙ ነገር ሊያስቡ ይችላሉ። ግን ዋናው ሰው ያሰበው ሳይሆን እግዚአብሔር ያሰበው ነው የሚበልጠው።
በጣም ደስ ብሎኛል። ማለት እኔ ምንም የተለየ ነገር ሳይሆን የእግዚአብሔር አመጣጡ፣ ሰው እግዚአብሔርን በየብስ ሲጠብቀው እሱ በባህር ይመጣል። ሰው እግዚአብሔርን በሰሜን ሲጠብቀው በደቡብ ይመጣል። እግዚአብሔርን በዚህ ጋና አትሉትም። ሌላ መውጫ፣ ሌላ መንገድ፣ ሌላ ማለፊያ፣ ሌላ መሻገሪያ ያለው እግዚአብሔር። አሜን ነው። ህይወትሽ በልጅነትሽ ከልጆችሽ ጋር ሳይበላሽ በእግዚአብሔር እጅ ተሰርቶ ደግሞ ሸክላው በሸክላው ሰሪ እጅ ተበላሸ ይላል መጽሐፍ ሲናገር። እንኳን በሌላ ሰው እጅ አልተበላሸ፣ እንኳን በሸክላ ሰሪው እጅ ተበላሸ። እሱ እንደወደደ አድርጎ ይሰራዋል። New brand አድርጎ፣ አዲስ አድርጎ፣ ጠግኖ አይደለም፣ አዲስ አድርጎ ይሰራዋል። ስለዚህ በጣም ደስ ብሎኛል እንደዚህ ዘንጣችሁ ስለመጣችሁ። አሁን ደግሞ ከፊት ለፊት ዘመን መለወጫ ስለሆነ ያለው ለእሱ ልጅህ እዚህ ወንበር ላይ አብሮ እየተኛ አብሮክ መልካም ወጣት ተካፍሏልና አንዱ መልካም ወጣት ነው እሱ እ እና በትክክል እግዚአብሔር ደግሞ ይረዳኛል። ልጅሽ ትምህርት ቤት ገብቷል?
አዎ ይማራል። ሁለተኛ ክፍል ነው።
አሁን ምን እናደርጋለን መሰለሽ? የልጅሽን ዩኒፎርም እና የትምህርት ቤት ክፍያ እኔ 10,000 ብር እሰጠዋለሁ ለሱ። እሺ፣ ወድሻለሁ፣ በርቺ።
አመሰግናለሁ ዮኒዬ፣ በጣም ነው ደስ ያለኝ። ምክንያቱም በህይወቴ እንደዚህ አይነት ቦታ ላይ ሆናለው፣ አንተ ጋር አንተን በቅርበት አገኘሃለሁ፣ እንዲህ አይነት ነገር ይፈጠራል ብዬ አስቤ አላቅም። ግን ያው ሁሉንም ያደረገው እግዚአብሔር ነው። ክብሩ ለእግዚአብሔር ይሁንና በጣም አመሰግናለሁ። በጣም በጣም።
እኔ አመሰግንሻለሁ። ስደውልሽ እሺ ብለሽ ከተማረ ከተለወጠ ራሱን ከተረዳ ብለሽ ብዙም ሳታንገራግሪ ክብርሽን ሳትጠብቂ ማለት በሽምግልና በምን እንደዚህ እንደዚህ በደልሽን ሳትቆጥሪ ልክ የጠፋው ልጅ ሲመለስ አባቱ በእምነት እንደተቀበለው እሱ ስህተቱን ካመነና ይቅርታ ከጠየቀ ብለሽ እሺ ብለሽ ለመታረቅ ፈቃደኛ በመሆንሽ በጣም ነው የማመሰግነው። ፍርድ ቤት ሌላ ስራውን ይስራ፣ በእናንተ ጉዳይ busy አይሆንም ካሁን በኋላ። ስለዚህ የቤተልሔም እና የወንደሰን ጉዳይ ፋይሉ ተዘግቶ ወደ መዝገብ ቤት ብለናል ማለት ነው። እግዚአብሔር አምላክ በእናንተ ምክንያትም ደግሞ ብዙዎች እንደሚያስታርቅ ሙሉ እምነት አለኝ። ብዙዎች እንደሚስማሙ፣ ልጆቻቸው እንደሚሰበስቡ ሙሉ እምነት አለኝ። ደስ ብሎኛል። ልባርካችሁና ትሄዳላችሁ። እሺ፣ አንቺ ትሄጃለሽ፣ እሱ ግን ይማር ነው ወይስ አንቺም ትማሪያለሽ?
ፈቃድ ከሆነ ሶስተኛውን ዙር ብማር ደስ ይለኛል።
የሚቀጥለውን ዙር ትማሪያለሽ?
አዎ።
ዘራፍ። እሺ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። በዚህ ቀን ሰይጣን ስላፈረ በጌታ በኢየሱስ ስም አንተ በጎነትህ ቸርነትህ ለዚህ ቤተሰብ ስለተደረገ እናመሰግንሃለን። ጌታ ሆይ በጌታ በኢየሱስ ስም እንጸልያለን። ለሁለቱም ጥበብና ማስተዋል እንድትሰጣቸው፣ አጥንቶቻቸው እንዲበረቱ፣ ለፍሬ እንዲበቁ፣ ለቁም ነገር እንዲበቁ፣ በሕይወት እስካሉ ድረስ ልጆቻቸው ከነሱ ጋር እንዲሆኑ በኢየሱስ ስም እጸልያለሁ። ወንድማችን እግዚአብሔር ሆይ መወሰን የሚችልበትን ጉልበት፣ አቅም፣ መውጣት የሚችልበትን ጸጋ በጌታ በኢየሱስ ስም እንድታበዛለት ጸልያለሁ።
ወደኋላ እንዳይመለስ፣ በትላንትናው እንዳይያዝ በጌታ በኢየሱስ ክርስቶስ ስም ጸለይኩለት። አንተ ቀኝህን ስጣቸው። ልጆቻቸው በቁመትም በጤናም በማስተዋልም በጥበብም ይደጉላቸው። በጌታ በኢየሱስ ስም የሚኖሩበት ርስት ስጣቸው። የሚሰሩት ስራ ስጣቸው። የነኩት ነገር ይለምልምላቸው። የተከሉት ነገር ይብቀልላቸው። በኢየሱስ ስም የበቀል መናፍስቶች አያግኟቸው። በኢየሱስ ክርስቶስ ስም ማናቸውም አይነት እስራት የተፈታ ይሆን። በእነሱ ምክንያት ያዘኑ ቤተሰቦቻቸው ከዚህ ሰዓት ጀምሮ መጽናናት ይሁንላቸው፣ ፈውስ ይሁንላቸው። ማርያም እንዴት ማስረዳት እንዳለባት በከበዳት ጉዳይ ላይ መልአክን ልከ ለዮሴፍ እንዳስረዳህላት ልክ እንደዛ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ አንተ መልአክ እንድትልክላት ቤተሰቦቿን እንድታስረዳላት በኢየሱስ ክርስቶስ ስም እጸልያለሁ። ስማቸው ይቀየር፣ መታወቂያቸው ይቀየር። አንተ በቤታቸው ላይ ከፍ በል። እናመሰግንሃለን። አሜን።